ሁሉንም ካለመኖር ወደ መኖር የፈጠረ ልዑል እግዚአብሔር ስሙ የተመሰገነ ይሁን እያልኩ በሀገራችን በኢትዮጵያና በልዩ ልዩ ዓለማት የምትኖሩ ኢትዮጵያውያን ወገኖቼ በረድኤቱ ጠብቆ በልዩ መለኮታዊ ጥበቃው ጠብቆ በልዩ መለኮታዊ መግቦቱ መግቦ በቸርነቱ ከዘመነ ማቴዎስ ወደ ዘመነ ማርቆስ እንኳን አሸጋገራችሁ እንኳን አደረሳችሁ በማለት ዘመኑ የሰላም፣ የጤና፣ የበረከት፣ የፍቅር፣ የአንድነት፣ የመግባባት ዘመን ይሆን ዘንድ የእግዚአብሔር ቅዱስ ፈቃዱ ይሆንልን በማለት መልካም ምኞቴን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በባህር ዳር እና በሰሜን ጎጃም አህጉረ ስብከት ስም እገልጻለሁ። በቸርነትህ ዓመትን ታቀዳጃለህ። መዝሙር 61 ቁጥር 11። ቅዱስ ዳዊት በቸርነትህ ዓመትን ታቀዳጃለህ ሲል የእግዚአብሔር ቸርነቱን፣ ፍቅሩን፣ ርኅራኄውን ገልጾልናል። ምክንያቱም እግዚአብሔር በቸርነቱ ዓመቱን ባያቀዳጀን በስራችን ቢሆን ኖሮ በዋጋ ቢሆን ኖሮ አንዳችንም ዓመትን አይደለም ደቂቃን መቀዳጀት አንችልም። እንደምታውቁት በዚህ ዓለም ለመኖር ብዙ ዋጋ የሚያስከፍሉ ነገሮች አሉ። ለመኖራችን ማረጋገጫ የሚሆኑ ብዙ ነገሮች፣ እነዚያ ሁሉ ዋጋ ተከፍሎባቸው ነው። መክፈል የማይችል ደግሞ በስቃይና በዋይታ ይኖራል ማለት ነው። በረሃብ አለንጋ እየተገረፈ በብርድ በእርዛት እየተሰቃየ ይኖራል። ገዝቶ ለመልበስ፣ ለመጉረስ፣ ለመጠለል እስካልቻለ ድረስ። እግዚአብሔር ግን ያለ ዋጋ በቸርነቱ ብቻ፣ በፍቅሩ ብቻ፣ በርኅራኄው ብቻ ዓመትን ያቀዳጃል። ስለዚህ ቅዱስ ዳዊት ለሰው ልጆች ብቻ አይደለም ተራሮችን፣ ኮረብታዎችን፣ ሜዳውን፣ ሸለቆውን ሁሉ በልዩ ልዩ ልምላሜ አስጊጦና አሳምሮ ለሰው ዓይን ፍላጎት ማርካትን ሰጥቶ ሁሉንም ነገር እንደሚገባ አከናውኖ እግዚአብሔር ለሰው ልጆች የሚያደርገውን ነገር በማየትና በመመልከት አድናቆቱን የገለጸው በቸርነት ዓመትን ታቀዳጃለህ ሲል ነው። ስለዚህ በቸርነቱ በሰጠን ዓመት በፍቅሩ በሰጠን ዓመት እንድንጠቀምበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለልጆቿ መልእክቷን ታስተላልፋለች። ይህ ያለ ዋጋ ከፍቅሩ የተነሳ የተቀበልነው ዓመት እንደመሆኑ እኛም ደግሞ ያለ ዋጋ ለሌሎቹ ልናደርገው የሚገባንን እንድናደርግ እንገደዳለን። ለምሳሌ ቀደም ቀደም ብዬ እንደተናገርኩት በረሃብ አለንጋ ለሚገረፉ ወገኖቻችን፣ በላያቸው ላይ ልብሶቻቸው ለነተቡ ወገኖቻችን፣ መጠለያ አጥተው በየመንገዱ ለወደቁ ወገኖቻችን፣ ይልሱት ይቀምሱት አጥተው በልዩ ልዩ ፈተና በጠማማ ጎጇቸው ውስጥ ሆነው ለሚሰቃዩ ወገኖቻችን ጎረቤት ጎረቤቱን እያየ እንደ ሀገር ደግሞ የአንዱን ድምፅ ሰምቶ ሌላውን በመተባበር ወገንን መርዳት አንዱና ትልቁ የእግዚአብሔርን ቸርነት የበለጠ የሚጋብዝ ይሆናል። ምክንያቱም እግዚአብሔር በቸርነቱ ሁሉን ካደረገልን በምሕረቱ ይቅር እያለ እንደ ስራችን ሳይሆን እንደ ክፋታችን ሳይሆን እንደ በጎነቱ እንደ ፍቅሩ ብቻ ብዙ ነገር ካደረገልን ላደረገልን ነገር ደግሞ እኛም ከሰጠን የኛ የሆነ በመጀመሪያ የለንም።
የእሱ ያልሆነ ነገር የለንም። እኛም ራሳችን የኛ አይደለንም፣ ቁሳቁሳችን ደግሞ ጭራሽም ባዕድ ነው። ስለዚህ ሰጪው አስገኙ ባለቤቱ እግዚአብሔር ነውና የእግዚአብሔርን ለእግዚአብሔር እንደመስጠት ወገንን በመርዳት በዓሉን የሰላምና የፍቅር በዓል አድርገን እንድናከብረው መልእክቴን አስተላልፋለሁ። ሁልጊዜም በዓላት ስናከብር ማሰብ ያለብን በመጠጣት፣ በመጨፈር፣ አላስፈላጊ ነገሮችን በማድረግ፣ በስካር፣ አላስፈላጊ ነገሮች የሚለው ይገልጸዋል ሁሉንም። እንደዚህ አይነት በመመላለስ ሳይሆን የተቸገሩትን በመርዳት፣ የታመሙትን በመጎብኘት፣ በማረሚያ ቤት ያሉትን በመጠየቅ፣ በመሳሰሉት ነገሮች እንደየአቅማችን አቅማችን ሊያደርገው ነገር የሚፈቅደውን ነገር ሁሉ በአልጋ ቁራኛ የተያዙትን በደዌ ዳኛ የተያዙትን በመጎብኘት እግዚአብሔር ይማራችሁ በማለት ቀዶ በማልበስ ቆርሶ በማጉረስ ቀድቶ በማጠጣት እነዚህን በመሳሰሉት በጎ ስራዎችን በመስራት የተጣሉትን በማስታረቅ በአጠቃላይ የተቸገሩትን በመርዳት በዓልን የምናከብር ከሆነ በእርግጥም እግዚአብሔር በቸርነቱ ዓመትን ሰጥቶናል። ሌላ ዓመትም ደግሞ እንዲሁ ይጨምረናል ማለት ነው። ስለዚህ ዘመነ ማቴዎስን እንደ እግዚአብሔር ፈቃድ አሳልፈን ዘመነ ማርቆስ ደርሰናል። በዘመነ ማቴዎስ ያልሰራነውን በጎ ነገር፣ በዘመነ ማቴዎስ ያጣነውን ምኞት፣ በዘመነ ማቴዎስ ሩጠን ያልተሳካልንን ነገር ሁሉ በዘመነ ማርቆስ እግዚአብሔር እንዲያሳካልን ተግተን ወደ እግዚአብሔር በመቅረብ በመጸለይ እግዚአብሔርን በመለመን በፍቅርና በሰላም በዓሉን እንድናከብረው አሁንም ደግሜ ደጋግሜ ጥሪዬን አስተላልፋለሁ። የበረከት አምላክ በቸርነቱ ስለጎበኘን ክፉ ምኞታችንን ክፉ ስራችንን ሳያይና ሳይቆጥር እንዲሁ ብቻ የንስሐ ዕድሜ ሰጥቶ ከዘመን ወደ ዘመን ስላሸጋገረን ክብርና ምስጋና ለእርሱ ይሁንልን። አሁንም በሀገራችን ያለውን ጥላቻውን፣ መለያየቱን፣ ደዌውን፣ በሽታውን፣ ንትርኩን አጠቃላይ ለኢትዮጵያ የማይስማማውን ነገር ሁሉ አይደለም ለኢትዮጵያ በሰላምና በፍቅር በመተዛዘን ለምትኖረው በእንግዳ ተቀባይነቷ ስም አጠራር ላላት ሀገር ይቅርና ለማንኛውም የሰው ልጅ በሙሉ ለአራዊቱም ለእንስሳቱም ሁሉም ሰላም ፈላጊ ነውና የሰላም አምላክ ሰላሙን እንዲያበዛልን የሰላሙን መፍትሄ ራሱ እንዲሰጠን እሱ ራሱ እንዲያስተምረን እሱ ራሱ እንዲገልጽልን እሱ ራሱ ሰላሙን በቃ ጥላቻው መለያየቱ ሰላም ይብዛላችሁ እንዲለን በአዲሱ ዓመት ተግተን እንጸልይ፣ እግዚአብሔርን እንለምነው። ስለ ስጦታው፣ ስለ ጥበቃው፣ ስለ መግቦቱ ክብርና ምስጋና ለእርሱ ይሁንልን። እግዚአብሔር ይጠብቅልን፣ እግዚአብሔር ይባርክልን። በድጋሜ በሀገራችን በኢትዮጵያ እንዲሁም በውጩ በተለያዩ ዓለማት በአልጋ ቁራኛ፣ በደዌ ዳኛ፣ በተለያዩ ቦታ ያላችሁትን ሁሉ እንኳን አደረሳችሁ። ዘመኑ የሰላም የጤና የፍቅር ይሆንላችሁ። አስባችሁ ሀሳባችሁን በጎ ሀሳባችሁን የምትፈጽሙበት ምኞታችሁ የሚሳካበት ዘመን እንዲሆን የእግዚአብሔር ቅዱስ ፈቃድ ይሁንልን። እግዚአብሔር ይባርክልን።
አባ